ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እና አላህ Subhanahu Wa Ta'ala የኃይልና የጥበቡ መገለጫ የሆኑትን ስነ ፍጥረታት በዙሪያችንና በነፍሳችን የሚገኙትን ሁሉ የሱን የምስጢር ጓዳዎች እንድንዳስስና ስለሱ ግንዛቤያችን እንዳድግ ነው የሚፈልገው። ከዚህ ወቱኽሪጁል ሐየ ሚነል መይት ይላል። አሁንም ሕያውን ከሙታን የምታወጣ የሆንከው ጌታዬ ሆይ በል ይላል። ሕያው ህይወት ያለውን ነገር በኃይሉ በጥበቡ ከሙታን ከተቃራኒው ያወጣል ማለት ነው። ይሄን ማን ነው ሊያደርግ የሚችለው? ህይወት ያለው ነገር ተንቀሳቃሽ ነው፣ አዳጊ ነው፣ ተለዋዋጭ ነው። ሙታን ነገር ግዑዝ ነገር ደግሞ ባለበት ሁልጊዜ ያው እንደ ድንጋይ ደርቆ ያለ ነገር ነው ማለት ነው። ግን አላህ Subhanahu Wa Ta'ala ከኃይሉና ከጥበቡ ብዛት የተነሳ ተቃራኒ ነገር ከተቃራኒ ያወጣዋል፣ ከአምሳያው ሳይሆን ማለት ነው። ትኽሪጁል ሐይ ህይወት ያለው ነገር እንደኛ ለምሳሌ ሚነል መይት ምንም ህይወት የሌለው የማይንቀሳቀስ ምንም የማይሰማ ከሆነው ነገር ያወጣዋል ማለት ነው። እኛ ሰው ነን ከመፈጠራችን በፊት ምን ነበር? ዚግባ የማይባል አስቀያሚ ኢመሂን ይልሃል ንፍጥ አልነበረም? ተንፍጥ ያልተሻለ ፈሳሽ ነበር። ያ ንፍጥ ዚግባ የማይባል ንፍጥ እንዴት የተከበረ የሰው ልጅ ሆኖ ሊመጣ በማን ጥበብ በማን ፈቃድ ነው? እና ተምራቅ ተንፍጥ ያልተለየ የነበረ አስቀያሚ ፈሳሽ ዚግባ የማይባል ሰውን የመሰለ ክቡር ፍጡር ሊሆን እንዴት ቻለ? በማን ጥበብ በማን ፈቃድ? እንደገና ከበራሪዎች በራሪዎች ከምንድነው የሚፈጠሩት? ከእንቁላል ነው የሚወጡት አይደለም? እንቁላል ምንድነው? ብትሰብረው ቢጫና ነጭ ፈሳሽ ነው፣ አስቀያሚ የሆነ ፈሳሽ የምታገኘው ማለት ነው። ያ ነገር ምን ነበር? በእንቁላልነት ደረጃው እያለ ሕያውነት ባህሪ ነበረው? ምንም ነገር አልነበረው። ከትንሽ ጊዜ በኋላ ግን የተሟላ በራሪ ሆኖ ይወጣል ማለት ነው። በማን ኃይል በማን ጥበብ ነው እንደዛ ሊሆን የቻለው? በእጽዋት ደረጃም እንደዛው ነው። አዝሪት በምትዘራ ጊዜ በቆሎው ያው ጥጠር የሚመስል ነገር ነው፣ ደረቅ ነገር ነው። ስትዘራው ግን ከ3 ከ4 ቀናት በኋላ ተብተክትኮ ይወጣል። ያ ደረቅ የነበረው በጥርስ ልቆረጥመው የማትችለው ነገር በቀላሉ ለስልሶ ለዝቦ ከመካከል ቦቀልቱ ፈንጥቆ መሬትን ቀዶ ህያው ሆኖ እንዲወጣ ያደርገዋል ማለት ነው። ማን ነው ይሄን የሚያደርገው? የተምር ፍሬ ትዘራዋለህ አትክልት። የተምር ፍሬ ድንጋይ ማለት ነው። በድንጋይ እንኳን ብቀጠቅጠው በቀላሉ የሚሰበር ነገር አይደለም፣ አጥንት ነው። ግን ያን ነገር ሲተክሉት በቀላሉ ውሃና አፈር ስላገኘ ብቻ ወዳውኑ ተፈርክሶ ቦቀልቱ የተምርን ዛፍ የሚያህል ነገር ይወልዳል። ያቺ ዝግባ የማትባል ጠጠር ማለት ነው። በማን ኃይል በማን ጥበብ ነው ይሄ የሚሆነው ይላል አላህ Subhanahu Wa Ta'ala። እና ወቱኽሪጁል መይተ ሚነል ሐይ እንደገና ከህያው ደግሞ ሙታንን ተቃራኒውን ታወጣለህ ይላል። አሁን ዛሬ ህያው አለን እኛ፣ ነገ ግን ከህይወት ውጭ እንሆናለን ማለት ነው። ምን ተፈጠረ? እግራችን አልተቆረጠ፣ ራሳችን አልተቀነሰ፣ ሙሉ ሰውነት እያለ ህይወት ግን ነጥቆ ይወስዳታል። ጀናዛ ሆነ በቃ አንድ ቀን እንኳን ማደር የለበትም፣ ቶሎ እንቅበረው ይባላል የፈለገው የሚወደድ ሰው ቢሆንም። ማን ነው ትናንትና ህያው ሙሉ የነበረውን ሰውዬ አንድ ነገር ሳይቀነስ ሳይቆረስ ህይወት የምትባለውን ምስጢር ስለወሰደበት ተጥቅም ውጭ ሆነ ወዲያው ማለት ነው። ከህይወት ወደ ሞት። ይሄን የሚያደርገው ማን ነው ይላል አላህ Subhanahu Wa Ta'ala። ወተርዙቁ መን ተሻኡ ቢገይሪ ሂሳብ እንዲሁም በስጦታና በእድል ደረጃ ሲታይ የፈለከውን ሰው የፈለከውን ትሰጠዋለህ ያለ ስፍር ያለ ቁጥር ያለ መጠን። አንዱን ካንተ መካከል አንስቶ ሚሊዮነር ያደርገዋል አይደለም እንዴ? ታናሽ ወንድምህ ሚሊዮነር ይሆናል፣ አንተ ግን የዳቦ መግዣ የለህም። ለምን? ማን ይሄን የወሰነው? በጉልበት ቢሆን ምናልባት ይሄኛው የውምያ የሚሰራ በጣም ጠጣር ጡንቻ ያለው ነው፣ ያኛው ግን አንድ ፌስታል የማያነሳ ነው ልብስብስ። ግን አላህ ሰጠው፣ ምን ታረጋለህ? አላሁ ሙስተዓን።
ይሄ ሁሉ ባይናችሁ ታያላችሁ። የሰው ልጅ የት ነው አቅላችሁ ይላል። ለምን አታስቡም? ለምን አታስተውሉም ነው የሚለው አላህ Subhanahu Wa Ta'ala። እና አንዱን ሀብታም የአንድ ሰው ልጆች እናት አባት ልጆች አንዳንድ ጊዜ መንታ ይሆናሉ ወይ ተከታታይ ናቸው። የፊተኛው በትምህርት ጎበዝ ነው፣ ጉልበቱም ጦንቻው ማሻአላህ ነው። ግን ከእንደ አህያ ከመጫን በስተቀር ምንም ማድረግ የሚችል የለም። ሌላው ግን ፕሬዝዳንት ይሆናል ተዋላ ተነስቶ አንተን አልፎ ዓለምን የሚያሽከረክር ሊሆን ይችላል ማለት ነው። ማን ነው ይሄንን ልዩነት ያመጣው? በእግሩ ወይ በጭንቅላቱ በምኑ ነው የበለጠህ? እኩል ናቸው፣ አንድ ቤት ነው ያደጋችሁት። ይሄንን እድል የሚሰጠው እኮ የሚያከፋፍለው ብታውቁ እኔ ነኝ፣ ሁሉም ነገር የስጦታ ምንጭ እኔ ነኝ ይላል አላህ Subhanahu Wa Ta'ala። ስለዚህ አላህ ከሰጠ ማንም ሊነፍግህ አይችልም። አላህ ከነፈገህ ደግሞ ማንም ሊሰጥህ አይችልም። ያለቀ ጉዳይ ነው። በተለምዶ ያው የእድል ጉዳይ ትላለህ፣ ግን የእድል ጉዳይ ከሆነ በአላህ ሪዷ በአላህ ፍቃድ ለምን አትመራም? እሺ ሁሉ ነገር በሱ እጅ በሱ ደጅ ነው ከተባለ አኺራም ዱንያም የሱ ነው። ስለዚህ የሱ ከሆነ ከሱ ጋር መታረቅ ነው፣ ከሱ ጋር መተዋወቅ ነው የሚበጅህ። በሱ ላይ ማመጹ የባሰ ኪሳራ ውስጥ ይጨምርሃል ማለት ነው። ወተርዙቁ መን ተሻኡ ቢገይር ሂሳብ፣ የፈለገውን ያለመጠን ቁጥር ውስጥ የሚጠፋው ድረስ ማለት ነው። አሁን አንዳንዶቹ ጭራሽ ያልተማሩ አሉ። ቁጥር እንኳን እንደ 100 መቁጠር የማይችሉ ሀብታሞች አሉ። ግን ባለሙያውን ዶክተሩን ፕሮፌሰሩን ቀጥሮ ያሰራዋል። የሱ ዶክተርነት እድሉ ከሌለ ምን ፋይዳ አለው? ያንተ ገረድ ይሆናል ማለት ነው። ይሄን የሰጠው በእውቀት ቢሆን በጉልበት ቢሆን ኑሮ ይሄኛው ነበር የሚገባው በእኛ ስሌት ቢሆን ኑሮ ማለት ነው። ላ እኔ ያልኩት ብቻ ነው የሚሆነው ይላል አላህ Subhanahu Wa Ta'ala። ይሄን ሲባል ግን ጊዜያዊ እድል የሰጣቸውን መርጧቸዋል ወዷቸዋል ማለት አይደለም፣ ለፈተና ነው። እነሱም የሚጠላቸው ሊሆን ይችላሉ። ግን ዱንያ ለጥላት ለወዳጅ አይለይም፣ ለፈለገው ይሰጣታል ርካሽ ዕቃ ስለሆነች። ይህንን ካወቀ የሰው ልጅ በቀደር አመነ ማለት ነው። በቀደር ካመነ ደግሞ ችግሩ ተፈታ ማለት ነው። ሁሉ ነገር በአላህ ፍቃድ ነው የሚሰራው ከሆነ አንተ ከአላህ ፍቃድ ጋር መሄድ አለብህ። ያ ከሆነ ችግር የለብህም። የፈለገው ችግረኛ ብትሆን፣ ደሃ ብትሆን፣ ምን ብትሆን ከአላህ ጋር ከታረክ በመጨረሻ ዙሮ ዙሮ አንተ ነህ ታላቅ ሰው። ከአላህ ጋር ከተጣላ ግን የፈለገው ባለስልጣን ቢሆን፣ የፈለገው ሀብታም ቢሆን፣ የፈለገው ምሁር ቢሆን ዋጋ የለውም። አንድ ሰሞን ያው ተብለጭልጮ ነገ አይወድቁ ውድቀት ይወድቃል ማለት ነው። በመሆኑም ይህንን አውቃችሁ ከኔ ፍቃድ ጋር መራመድ መቻል አለባችሁ። ስለዚህ ላ يتخذ المؤمنون الكافرين أولياء ሚና አለ ይላል አላህ Subhanahu Wa Ta'ala። አንተ ሙእሚን ነኝ ካልክ ሌሎች የአላህ ጠላቶች ከሃዲዎች አሉ፣ ሙሽሪኮች አሉ፣ እምነተ ቢሶች ሹዒዮች አሉ። እነዛ ሁሉ እኔ በሰጠኋቸው ጸጋ ለጊዜው ሊንቀባረሩ ይችላሉ፣ የዓለም አቧራነን ሊሉ ይችላሉ። ግን ካፊር ነው። ካፊር ከሆነ ከኔ ዘንድ ቦታ የለውም፣ እሱ ለጊዜው ለፈተና ነው እንጂ የሰጠው። ስለዚህ አንተ ሙእሚን ነኝ ብለህ ሲያበቃ በማንኛውም አጋጣሚ ከጥላቶች ጉያ እንዳትሸራኮት ተጠንቀቅ ይላል አላህ Subhanahu Wa Ta'ala። ላ يتخذ المؤمنون الكافرين أولياء أصدقاء أصدقاؤنا ይላል። ሱብሃንአላህ البلدان الأصدقاء ولا أشقاء أصدقاء እንዴት ይሆናል? አላህ Subhanahu Wa Ta'ala ላ ተخذوا عدوي وعدوكم እያለህ ሙእሚን ነኝ ብለህ የአላህን ጠላቶች አፉን ሞልቶ ወዳጆቼ ታልክ ምን ቀረ ከዚህ በኋላ? እና ላ يتخذ المؤمنون አማኝነን የሚሉ ሰዎች ማንም ይሁን ማን አልካፊሪነ ቢላህ በአላህ የካዱትን ኃይሎች አውሊያ አስዲቃ ወዳጅ አድርገው ረዳት ደጋፊ አድርገው ሊይዟቸው አይገባም። ዲዳን ላ يجتمعان ሁለት ተቃራኒ ነገር አንድ ቦታ ላይ ሊኖር አይችልም። ስለዚህ በአንድ በኩል እኔ ሙእሚን ነኝ ብለህ የጌታ ትእዛዝ አከብራለሁኝ እያልክ በሌላ በኩል ደግሞ ጥላቶቹን እንደ አካል ወዳጅ አድርገህ ተያዝክ፣ እንዴት አድርጌ እኔ የጥላቶች ፍቅር አለበት ልብ ውስጥ እኔ እንዴት እገባለሁ ይላል አላህ Subhanahu Wa Ta'ala። እና ሙእሚን ነኝ ካልክ ሚና ህለይ ከማን ጋር እንደምትወግን እንደምትለው ሙእሚን ከሆንክ ከኔ ፍቃድ ጋር መሄድ አለብህ፣ ከኔ ወዳጆች ጋር መወገን አለብህ። ካልሆነ ደግሞ ተወኝ፣ ያው መረጥካቸው ጋር ሂድ ኢለል ጀሂም እንጂ እኔ ወዳጆች ጥላቶቼ ጋር የሚወገን በምንም አይነት ኢማን ሊኖረው አይችልም ይላል አላህ Subhanahu Wa Ta'ala። ሚን ዱኒል ሙእሚኒና ሚን ዱኒል ኢክቲፋኢ ቢልሙእሚኒን፣ ሙእሚን በሆኑ ወገኖች መብቃቃት ስተህ ከዛ አልፈህ ተርፈህ ከወዳጆች ጋር የምትወግንና ግንባር የምትገጥም ከሆነ አላውቅህም ይላል አላህ Subhanahu Wa Ta'ala። እና እንግዲህ ሙእሚን ኢነመል ሙእሚኑነ ኢኽዋ ባዕዱሁም አውሊያኡ ባዕድ እንዳለው ሙእሚኖች አንድ አካል አንድ አምሳል ናቸው። ምስራቅም ይሁን ምዕራብም ይሁን ጥቁሩም ይሁን ነጩም ይሁን የፈለገው ሀብታም ይሁን ድሃም ይሁን ሙእሚን ነኝ ታልክ በላ ኢላሃ ኢለላህ መስመር አንተ ከወገኖች ጋር መወገን አለብህ። ከዛ አልፈህ ግን ከሌሎቹ ከአላህ ጥላቶች ጋር እያጨበጨብክ ሙእሚን ነኝ ብትል ይሄ ሌላ ጉዳይ ነው። ተግባርህ ሌላ፣ ቃልህ ሌላ ሆነ ማለት ነው። ሚን ዱኒል ሙእሚኒን ማለት ሚን ዱኒል اكتفاء بصدقة المؤمنين፣ ሙእሚን የሆኑት ወገኖች ጋራ መታረቅና መስማማት ትተህ ከዛ አልፈህ ሙእሚኖቹ ምን ያደርጉልኛል ብለህ እነሱን በመናቅ ከሌሎቹ ከካሃዲዎቹ ጋራ የምትወግን ከሆነ ያንተ ኢማን ከቃል አያልፍም ይላል አላህ Subhanahu Wa Ta'ala። ወመን يفعل ذلك ይህንን እንግዲህ የጌታ ማስጠንቀቂያ ትቶ ተወዳጆች ጋራ ተጣልቶና ተለያይቶ ከጥላቶች ጋራ የሚወግን ከሆነ ይላል ምን ይሆናል? ذلك من يفعل ذلك ይህንን የተሳከረ አቋም አራምዳለሁ የሚል ካለ በስሙ ሙእሚን በተግባሩ ካፊር ጋራ የሚወግን ከሆነ فليس من الله في شيء አላህ ዘንዳ ይህ ሰው ቦታ የለውም፣ ምንም አይደለህም፣ አንተ ዋጋ ቢስ ነህ ይላል አላህ። ይሄ የአላህ ውሳኔ ነው፣ እንግዲህ የአላህ ፈትዋ ነው። فليس من الله في شيء አንተ وإن ادعيت أنك المؤمن وأنك الصادق وأنت الموحد أبدا ليس لك عند الله شيء አላህ ዘንዳ ቦታ የለህም ሲል ያስጠነቅቃል ማለት ነው። فليس من الله في دين الله وفي فضل الله سبحانه وتعالى ምንም አንተ ቦታ የለህም፣ ተሰርዘሃል ማለት ነው። አላህ ከሰረዘህ የት ነው የምትገባው? فليس من الله في شيء إلا أن تتقوا منهم تقاه ይላል ቀጥሎ ማለት ነው። አላሁ አክበር አርሐሙ ራሂሚን ዶሩራን ያቀልሃል። ታንተ የበለጠ ችግር ሲያጋጥምህ ታቅምህ በላይ ሲከብድ መፍትሄ ይሰጥሃል እሱ ራሱ ማለት ነው። ግን አንተ በሆነ ባልሆነው ዝም ብለህ ራስህ በፈጠረው ምክንያት ራስህ በምትፈጥረው ችግር እንደዚህ ስለሆነ ነው ዶሩራ ነው ማለት የለብህም። ዶሩራ በቂ ምክንያት በሚኖርህ ጊዜ እኔ ያውቃለሁኝ፣ የዛ ጊዜ ችግርህን አውቅልሃለሁ። ግን አንተ በሆነ ባልሆነው ምክንያትም ብለህ እንደዚህ ስለሆነ ነው ዶሩሪ ነው ብትለኝ ሊሆን አይችልም ነው የሚለው። فليس من الله في شيء إلا أن تتقوا منهم تقاه ከጥላቶቻቸው ጋራ ለመኖር ለጥንቃቄ የሚያስፈልጉ እርምጃዎች ካሉ እነዛ ሁኔታዎች ካስገደዷችሁ በችግሩ መጠን እንደ ችግሩ ይፈቀድላችኋል። ሙጃመላ መግባባት ማለት ነው። ይሄም በዛሂር ብቻ ማለት ነው፣ በባጢን ሳይሆን መውደድ ሳይሆን መኗኗር ማለት ነው። መቻቻል የሚባለው ነገር አለ አይደል? መቻቻል ማለት እንግዲህ እየጎረበጠህ ምን አረጋለሁ ሌላ የተሻለ ቦታ ስለሌለ እያልክ እዛው ጉርባጤው ላይ እንደተመቸህ ሆነህ ትኖራለህ ማለት ነው። ግን ከልብህ ተመችቶህ ደስ ብሎህ ረክተህ ከሆነ ያ ሌላ ጉዳይ ነው የሚለው። ኢላ አን ተተቁ ሚንሁም ቱቃተን ፊ الظاهر وليس في الباطن ጅምሁር العلماء እንደፈሰሩት ማለት ነው። ካፊር በምንም አይነት የፈለገው ነገር ቢሆን ከልብህ ልትወደውና ልታፈቅረው ልታምነው አይገባህም። ግን ዙሩፎች ተተጫኑህ አማራጮች ከጠፉሳ፣ ለምሳሌ አቀልያት የሚባሉ አገሮች አሉ፣ ትንሽ ሙስሊሞች አሉ፣ አብዛኛው ካፊር ነው ማለት ነው። ስለዚህ 1% የሚሆኑ አሉ በአንዳንድ ሀገር፣ 2% የሚሆኑ አሉ፣ 3% የሚሆኑ አሉ። እነዛ እንግዲህ ሙሉ መብታችንን እናግኝ ቢሉ ካለው ሙጅተማዕ ጋራ ወይም ካለው ሱልጣ ጋራ ሊኖሩ አይችሉም ማለት ነው። በቀላሉ ሊያጠፏቸው ይችላል።
እነዛ ሰዎች አላህ ዶሩራቸውን ያቅላቸዋል ማለት ነው። በተወሰነ ደረጃ መብታቸው መሰረታዊ ነገርን እስካላጡ ድረስ እነዛ አለው ዋቂ አልሐል ጋራ ተቻችሎ መኖር ይፈቀድላቸዋል ይላል አላህ Subhanahu Wa Ta'ala። እና ከሱ አለቃ የሚፈልግብህን ነገር ታደርጋለህ፣ ዲንህን ባልነካ መጠኑ የኔን ሐቅ ሳይጋፋ ያዘዘህን ታደርጋለህ፣ የከለከለህን በአገሪቱ ህግ ትተዳደራለህ ማለት ነው። ለምን አቅም የለህምና እምቢ ብትል ከዛ የባሰ ይመጣል። አገርህን የማጣት መብትን የመገፈፍ የባሰ ችግር ስለሚመጣ አንዳንድ ጊዜ ሂጅራ መሄድ የማትችልበት ሁኔታ ይኖራል። እንዳሁኑ ጊዜ በአሁኑ ጊዜ ሂጅራ መሄድ ራሱ አይቻልም። ዲን ያለው ሰው ከአንድ ቦታ አንድ ነገር ቢያጋጥመው ሌላ ቦታ ቢሄድ የተከታተለ ነው የሚያሳድደው ማለት ነው። ኢትፋቅያት እየተደረገ ነው ያለው። እንዲህ ከሆነሳ ያ ሁኔታውን ያስገድድሃል። ያን ጊዜ ግልጽ የሆነ ተቃውሞ ላታረግ ትችላለህ ማለት ነው። ረገብ ትላለህ ለመኖር ስትል ረገብ ትላለህ ማለት ከአላማህ ሙሉ በሙሉ ትወጣለህ ማለት አይደለም። ከመብቶች የተወሰኑትን መሰረታዊ ነገሮችን ከተውልህ ሌሎች ነገሮች ቢጫኑህም ምን አረጋለሁ ከዚህ የበለጠ ደግሞ ይመጣብኛል ብለህ ገሸሽ ልትል ትችላለህ ማለት ነው። ይህም በዛሂር ነው። በባጢን ግን እነዛን ሰዎች የመውደድና የማክበር ስሜት ካለብህ ዋጋ የለህም ማለት ነው። ኢና ለነቡሹ ፊ ውጁሂል ቀውሚ ወቁሉቡና ተልዓኑሁም አሉ። እና ይሁዶቹ በአንድ ሀገር ውስጥ ይኖሩ ነበር፣ ሙሽሪኮቹ ይኖሩ ነበር፣ የተለያዩ ነሷራዎቹ ይኖሩ ነበር። እነዛ ሰዎች ሲመጡ ነብዩ አለይሂ ሰላቱ ወሰላም መጀመሪያ አካባቢ በተለይ ጉልበት በሌለባቸው ጊዜ በአክብሮት ይቀበሏቸው ነበር፣ ተርሂብ ያረጓቸው ነበር፣ የአላህን ጠላቶች ማለት ነው። ለምን ያን ነገር ካላደረጉ በሌላ አቅማቸው ሊቋቋሟቸው ስለማይችሉ ማለት ነው። ስለዚህ እነሚጠሏቸው ሰዎች ሙናፊቆቹ ሲመጡ ልክ እንደ ትክክለኛ አማኝ አድርገው አክብሮት ይሰጧቸው ነበር። ከዛ ምን አሉ? እነዚህ ሰዎች እንደምትጠሏቸው እናውቃለን፣ ሲመጡ ግን ነውር ክብር ብለው ይቀበሏቸዋል ብሎ ጠየቃቸው አንድ ሰሃቢ። ኢና ለነቡሹ ፊ ውጁሂል ቀውም ወቁሉቡና ተልዓኑሁም አሉ። ይሄ እኮ ስነ ምግባር ነው። ሰዎች የምትጠላቸው ሰዎች በሚመጡ ጊዜ በፈገግታ ትቀበላለህ። ፊትክን አኮሳትረህ አጨፍግገህ እንትን ታልክ መጥፎ ሰው ነው የምትባለው። ስለዚህ ሰዎችን በፈገግታ እንቀበላቸዋለን፣ ልባችን እየረገማቸው አሉ። ይሄ ነው ልባችን እየረገማቸው፣ በልባችን አላህ ይልዓንክ እያልን ግን ዛሂሩን ነውር ክብር ገሌ ነው ምናምን ብለን እንቀበለዋለን። ይሄ ስነ ምግባር ዲፕሎማሲ ማለት ነው። በአሁኑ ጊዜ ስም ተሰጥቶታል ለራሱ። እና የዲፕሎማሲ አካሄድ ሌላ ጉዳይ ነው ማለት ነው። ለጋራ ጥቅም ስትል የባሰ ችግር እንዳይመጣብህ ያው ለጊዜው አላህ ጉልበት ሰጥቶታል፣ ስልጣን አለው። ያን እንግዲህ መብትህን ለማስከበር ስትል ትኖራለህ ማለት ነው። ውስጡን እያለቀስክ ላሁን ልትስቅ ትችላለህ። ግን በምንም አይነት እሱን አክብረህና ተልብህ በጸጋ ተቀብለህ የምትኖርበት ምክንያት ካለ ኢማን የዛ ጊዜ ይበራል ታንተ ውስጥ። እና ኢላ አን ተተቁ ሚንሁም ቱቃተን ማለት በዚህ መልክ ነው ማለት ነው። መወዳ የሚባል ነገር ሶዳቃ የሚባል ነገር አይኖርም በካፊርና በሙእሚን መካከል። ግን ተዓውን ሊኖር ይችላል ማለት ነው። በሌላ ቦታ እንዳለው لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم معاملة الدنيا ያለ ነው ማለት ነው። አንዳንዶቹ ግን ይሄን አይለዩም ማለት ነው። ሙዓመላውን ተማፍቀር ጋር ያያይዙታል፣ ማፍቀሩን ተሙዓመላ ጋር ያደባልቁታል ማለት ነው። ላ ያንተ ነገር የምትችለውን ነገር እስከቻልክ ድረስ ለጠላት በምንም አይነት መንበርከክ የለብህም። ታቅም በላይ ከሆነ ግን መጥፋት የለብህም። ምናልባት አንተ ዛሬ ቁጥርህ ጥቂት ነው፣ አቅምህ ውስን ነው። ግን የተወሰነ ጊዜ ብታገኝ አንተ በአቋምህ ተጠነከርክ፣ ተሰራህ ለዓላማህ፣ ነገ ዛሬ አንድ ብቻህን የነበርከው ከ20 ዓመት በኋላ 5 6 ጎረምሳ ይኖርሃል ማለት ነው። በየቤቱም እንደዛው ቁጥርህ እያደገ ይመጣል፣ ጉልበትህ የዛ ጊዜ ልትቋቋም የምትችልበት ወቅት ላይ ስትደርስ ትነሳለህ ማለት ነው። መብትን ትጠይቃለህ። እስከዛ ድረስ ግን እንደ ጊዜው ቀን እስከሚወጣ የአባት ባሪያ ይግዛ የሚባል አለ የሀገራችን ተረት አይደለም እንዴ? ይሄ ህክማ ነው ራሱ። ያላቅሙን ማለት ለአደጋ ያጋልጣል ማለት ነው። ይሄን ማለት ግን እነዛን ወደያቸው ማለት አይደለም። እዘላቸው፣ ሽሩሩ በላቸው፣ አንተ የተሻለ አለቃ ከየት ይመጣልኛል፣ እድሜህን ያስረዝምልኝ እያልክ መርቀው ማለት አይደለም። ግን በዚህ መልክ ነው መወሰድ ያለበት። በዛሂር ሙዓመላ ማድረግና ውስጡን ማፍቀርና ማክበር ሌላ ጉዳይ ነው። ካፊርን ማክበርና ማፍቀር የሚባል ነገር ከቶውንም በሙእሚን ዘንድ ሊኖር አይችልም፣ የፈለገው ቢሆን ማለት ነው። ይህ እንግዲህ ያስገደደህ እነሱ በአቅማቸው የተጫኑና ታቅምህ በላይ በምትሆንበት ጊዜ ነው ቱቃ የምታደርገው ማለት ነው። የዛ አይነት ጫና ከሌለ እሱም አያስፈልግም፣ ራሱ ሙጃመላውንም ልትተወው ትችላለህ ማለት ነው። ይህም ደግሞ ያ ተጽዕኖው ደግሞ የሚያስገድድ ሁኔታ በህይወት ላይ ሲመጣ ነው። ዝም ብሎ ይጠላኛል፣ በተንኮል ያስበኛል በሌሉ ወህምይ በሆኑ ምክንያቶች አይደለም መንሸርደድ ያለብህ። በተጨባጭ ይገርፈኛል፣ ይገለኛል፣ ይህን ነገር ካላረኩኝ የሚባልበት ደረጃ ሲደርስ ነው ኢክራህ የሚመጣው። ቱቅያ የሚያስፈልገው የዛ ጊዜ ነው። አለበለዚያ ዝም ብሎ እሱ ገና ምናልባት ቅር ይለው ይሆናል ገና ምናልባት በሚል ይሄ ዑዝር አይደለም። በተጨባጭ ጉዳት የሚያደርስብህ መሆኑ ሲረጋገጥ ነው ይሄንን ማድረግ የምትችለው ማለት ነው። ወዩሐዚሩኩም الله ነፍሰህ እና በዚህ መስአላ በዚህ ጉዳይ ላይ አላህ በምንም አይነት ቸል ብሎ ሊያልፈው አይፈልግም ይላል። ጥላቶችን የማክበርና የማፍቀር ሁኔታ ከታየባችሁ አላህ Subhanahu Wa Ta'ala ራሱን በራሱ ያስጠነቅቃቸዋል። በዚህ ጉዳይ ላይ ቢሻው ብዬ አላልፍም፣ እኔ ራሴን ይህን ጊዜ አቋሜን እገልጽላችኋለሁ ይላል። ጥላቴን የሚወድና የሚያፈቅር ሰው ካለ በዚህ መዘዝ የሚመጣብህ አሳር መከራ ከባድ ነው፣ ተጠንቀቅ፣ እኔን ተጠንቀቀኝ፣ ተቀይሜሃለሁ ብዬ ግልጹን እነግርሃለሁ ይላል አላህ። ነፍሰሁ የሚለው ያው ራሱን በራሱ ማለት ነው። ስለ ራሱ የሚያስቀይመውንና የሚያስቆጣውን ነገር እሱ ካልነገረህ እንዴት ታውቀዋለህ? ራሴ በዚህ ጉዳይ ላይ በምንም አይነት ቢሻው ብዬ የማልፈው ነገር እንደሌለ አስገነዝብሃለሁ፣ አስጠነቅቅሃለሁ ይላል። ወይም ዒቃበህ ብለው የፈሰሩ አሉ። ዩሐዚሩኩም الله ነፍሰህ በዚህ ሳቢያ አላህ በአንተ ላይ ሊያመጣው የሚችለውን ቁጣና አሳር መከራ ያስጠነቅቅሃል። ወኢለላሂ አልመሲር የሁሉም ነገር መመለሻ ወደ አላህ ነው። ሌሎቹ ፍጡሮች ቢጠሉህ በአንተ ላይ ጉዳት ሊያደርሱ ቢሹ እኮ ማምለጫ መሮጫ መደበቂያ አይጠፋም። ግን ከአላህ ጋር ከተጣላህ ወደ የት ነው የምትሄደው ይላል አላህ Subhanahu። ሰማይ ብትወጣ የሱ ነው፣ መሬት ብትገባም የሱ ነው፣ ምስራቅ ብትሄድ ምዕራብ፣ ከአላህ የምትደበቅበት ቦታ የለም። ለምን ሩጠህ ሩጠህ እኔ እጅ ላይ ነው የምትወድቀው። ወኢለላሂ አልመሲር። ሌሎቹ ግን አንዲት የተወሰነች አካባቢ ነው የሚቆጣጠሩት ጉልበትና ስልጣንም ካላቸው። ከዛ ከሱ ድንበር አለፍ ታልክ በቃ ማሰላማ የት ያገኝሃል? ምንም ማድረግ አይችልም ማለት ነው። እዛው ግዛት ውስጥ መኖር ትችላለህ። እያንዳንዱ ቤት በርቁሶ አንተን ፈልጎ ሊያገኝህ ይችላል። አንድ ክፍለ ሀገር ዋና ከተማ ራሱ ዋና መደበቂያ ነው፣ መኖር ይችላል ማንም ተቃዋሚ። ትልልቅ ሀገሮች ናቸው እንደውም በአሁኑ ጊዜ ለመደበቅ ምቹ የሆኑት። ግን የፈለገው ቴክኖሎጂ እንኳን መሳሪያው ቢራቀቅ ሰው መኖር ይችላል፣ መደበቅ ይችላል፣ ማምለጥ መሸወድ ይቻላል ማለት ነው። ከአላህ ጋር ተተጋጨህ ግን የት ነው የምትደበቀው? መሬቱም ሰማዩም ሁሉም ነገር የሱ ኃይል ነው። ተሱ የምትደበቅበት ላፍታ እንኳን የለም ማለት ነው። ወኢለላሂ አልመሲር ከኔ ጋር መጣላት ነው አደጋ የሚያስከትለውና የፈለገው ሰው ከኔ ተተጋጨ መመለሻው እኔ ዘንድ ነው። ሁሉም ነገር ሊደብቀው አይችልም፣ መመለሻው ወደ እኔ ነው። ይሄ ነው አላህን ነው ሊፈራ የሚገባው። ምክንያቱም ተፈለገ አያጣህም፣ ታባረረህ አታመልጥም። ሌሎች ግን ቢፈልጉህም ቢያሳድዱህም የማምለጥ ተስፋ ይኖራል ማለት ነው። እሱ ካላለ በተለይ አያገኙህም ጨርሶ። ፊርዓውን ሙሳን ለመግደል 12,000 ህፃናት ነው ያጨደው። ግን ራሱ ቤተ መንግስት ነው ያደገው ሙሳ አይደለም እንዴ? ጫካ ሄደ። ሱብሃንአላህ 12,000 መሳኪን ያላበሳቸው ሙሳ ይሆናል እየተባለ ተገደለ። ሙሳ ግን ቤተ መንግስት ሞግዚት ተቀጥሮለት ተንበሻብሾ እዛው አሳደገና እዛው ዋጋውን ሰጠው ማለት ነው። ይሄ በቃ ማዕከል ላለው ሰው በቅርቡስ ቢሆን እና መንግስቱ ኃይለ ማርያም የት ነው ያደገው? የኃይለ ስላሴ ክቡር ዘበኛ ልጅ ነው። የዘበኛው ልጅ በር ላይ የሚቆመው ግን እግሩ ስር ቀበረው። ኋላ ጀናዛው እንኳን እንትን አላሁ ሙስተዓን።
اعتبار አቅላችንን እናሰራ። አላህ Subhanahu Wa Ta'ala ተአምር ነው ሁልጊዜ የሚሰራው እና ወደ አላህ ነው መመለሻው። አኺራ ብቻ አይደለም ወደ አላህ ነው መመለሻው። እዚህም በየደቂቃው በየሰኮንዱ ሁሉም ነገር የትም ሩጦ አያመልጥም፣ በእኔ ቁጥጥር ስር ነው እያለ ነው አላህ Subhanahu Wa Ta'ala። ይሄ ነው ሊፈራ የሚገባው ኃይልና ጌታ ማለት። ሌላው ግን ማን ነውና ነው? እኔ ካልኩት ካዘዝኩት ሊጎዳ ይችላል፣ ካልሆነ ግን ምንም ሊያረግ አይችልም። قل إن تخفوا ما في صدوركم ማለት በልባችሁ ውስጥ ያለውን ስሜታችሁን ይፋ ብታደርጉ ብትደብቁት ይላል፣ ብታምቁት። በልባችን ውስጥ በየሰኮንድ በየደቂቃው የሚመላለሱ ሐሳቦች አሉ፣ የሚለዋወጡ የሚገለባበጡ ስሜቶች አሉ። እነዚህን ስሜታችሁን تخفوا ما في صدوركم ማንም እንዳያቅባችሁ ብትደብቁና ብታምቋቸው፣ أو تبدوه ወይም ደግሞ አደባባይ አውጥታችሁ ብታውጇቸው ይፋ ብታደርጓቸው፣ ይሄ ለእናንተ ነው ይፋ ተደረገ ተደበቀ የሚባለው በእናንተ አመለካከት በእናንተ አቅም ነው። በእኔ ዘንድ ግን ይፋ የሚወጡትም የሚደበቁትም ሁሉም ልዩነት የላቸውም ይላል። ያዕለሙሁ አላህ ፈለገው ጉድጓድ ቆፍረህ ጓዳ ውስጥ ጨለማ ብትደብቀው አላህ ያችን ያቃታል የት እንደደበቃት። አደባባይ ያወጣኸውም ያሰጣኸውም ደግሞ እንደዛው ነው የሚያውቀው። ላፈርቅ በአደባባይ ያለው ይፋ የተዘረጋውና ምድር ውስጥ የተደበቀው አላህ ዘንድ እኩል ነው ይላል። ተማን ትደበቃለሽ? يعلم الله ويعلم ما في السماوات وما في الارض። አንተ እንደ ግለሰብ የደበቅከውና የተጠነቀቅከው ያመቅከው ነገር ይቅርና ባይገርምህ በሰማያትና በምድር ደረጃ አላ ሙስተወል ዓለም አንዲት ሚሌ ብናኝ ተደብቃ አታድርም አላህ። ሁሏ ነገር እኔ እይታ ስር ናት ይልሃል ማለት ነው። ያዕለሙ አላህ ሁሉንም ነገር በሰማያት በምድር ማን ነው እንዲህ አይነት ኃይል ያለው እንዲህ አይነት እውቀት ያለው? እንኳን በአለም ደረጃ በሰማያትና በምድር ቀርቶ እዚች አሁን አለንባት ትንሽ ቤት ውስጥ ያለውን በየ እንትኑ ዳርዳር አናይም። ከጀርባችን ያለውን ማን እንደሆነ አናቅም። የሰው አቅም ይሄ ነው። አላህ ግን Subhanahu Wa Ta'ala አላ ሙስተወል ዓለም ዑሉይሃ ወሱፍልይሃ ላይኛውም ዓለም ታችኛውም ዓለም በከርሱም በጀርባውም ያዘለው የደበቀው እኩል ነው እሱ ዘንድ ይልሃል ማለት ነው። እና ወየዕለሙ ማ ፊ السماوات وما في الارض والله على كل شيء قدير። አሁንም ደግሜ ደጋግሜ የማረጋግጥላችሁ አላህ በሁሉ ነገር ላይ ፍጹም ቻይ ነው። እሱን የማይችለውና የሚያቅተው ወይም የሚያዳግተው ከቶ ምንም ነገር የለም። ስለዚህ እንዲህ አይነቱን ጌታ ልታውቁና ልትጠነቀቁ ይገባችኋል። ከኔ ውጭ ያሉት ግን ለጊዜው የተወሰነ አቅም ቢኖራቸው ሊጎዱ ቢችሉም በኔ ፍቃድ በኔ ትእዛዝ ነው። እኔ ካላልኩኝ ምንም ሊያረጋችሁ አይችልምና ይሄንን ልታውቁ ይገባችኋል። ይሄ ከሆነ ለምንድነው ፍጡር ለፍጡር የሚብረከረከው? ለምንድነው የሚጨነቀው? አላህ ያለው አይቀርም። የገዛ ትንፋሽህ የትን ብሎ ልትሞት ትችላለህ አላህ ካለ ሌላ ጥላት አያስፈልግም። የገዛ ምራቁ አንቆት ይሞታል ሰው። እንቅፋት መጥቶት ወድቆ ድፊት ብሎ የሚገኝ ሰው አለ። ሁሉም እኮ ላይ ጅኑዱ ሰማዋት ወልአርድ አላህ ተሰለጠብህ በአለም ላይ ያለ ነገር ሁሉ የሱ ሰራዊት ነው። የሱን ፍቃድ ነው የሚጠብቀው። ልጅ አባቱን አይገልም? ሰምታችሁ አታውቁም? ይገላል። ለምን ሰለጠብህ ማለት ነው። ገና ሲፈጥረው የተወለድና ያሳድግህና ትገለዋለህ ብሎ ያመጣልህ ማለት ነው። ይሄ እንግዲህ በአላህ ትእዛዝ ነው ሁሉ ነገር የሚመራው ነው። هذا وصلى الله وسلم على النبي إلى اللقاء.